ሰላም ሰላም ወገኖቼ እንደምናችሁ? ሰላምታዬ በያላችሁበት ይድረሳችሁ። ሰላም ሁኑልኝ በያላችሁበት። አገራችንን ሰላም አላህ ያርግልን። ዓለማችንን አላህ ሰላም ያርግልን። ገበያውን ሁሉ ደግሞ ጥጋብ አላህ ያርግልን፣ ሙሊት ያርግልን። ገበያውን ሁሉ ያማረ የፈለግነውን የምናገኝበት ምርቱ የተትረፈረፈበት ያድርግልን። ገበያችንን ሁሉ ያሳምርልን እና እኛንም ደግሞ እንደው ባጠፋነው በተሳሳትነው ነገር ሁሉ ደግሞ ፈጣሪ ምሕረቱን ይላክልን። ለእኛም ደግሞ ይቅር ባይነትን ይስጠን። እንደው በሌላውም ደግሞ ወደፊትም በምንሰራው ነገር ደግሞ ተጠንቃቂዎች ያርገን። እንደው ያላህ ፍራቻ ያለን ፈጣሪያችንን በመፍራት የምንሰራ፣ በሌላም እምነት ደግሞ ላላችሁ ፈሪሃ እግዚአብሔር ያለን ሆነን እንድንኖር ፈጣሪን እለምናለሁ። በቃ ዋናው ትልቁ መልእክት ይሄ ነው። ያላህ ፍራቻ ወይም ፈሪሃ እግዚአብሔር ያለን ሆነን መኖራችን ላይ ነው። እሱ ካለ በሰላም ለመኖር፣ በጥሩ ሁኔታ ለመኗኗር፣ በጥሩ ለመስራት፣ ከወገን ጋራ በመተሳሰብ፣ በመፈላለግ፣ በመጠቃቀም መኖር ይቻላልና ይሄንን እንደው ያላህ ፍራቻ ወይም ፈሪሃ እግዚአብሔር የሚባለውን ነገር በልቦናችን ያሳድርልን እያልኩኝ ጸሎቴን አስተላልፋለሁ ማለት ነው። እና ወገኖቼ ሁሉ ወደ አመተ ሰላም ቻናል እንኳን በደህና መጣችሁልኝ። Welcome ብያለሁ። እንዲሁም ደግሞ አርሂቡ ብያለሁ። አርሂቡ አርሂቡ ብያለሁ። አርሂቡ ሲባል በጣም ደስ ይላል። እንደው በዚህ ላይ ትዝ ከሚለኝ ነገር አንድ ጎረቤቴ ነበረች እና አንድ ግቢ የምንኖር እና ሰው ሲመጣ ምናምን እንደው የቅርብ የሩቅ ሰው ብቻ ሳይሆን ከጎረቤትም እንኳን ሰው ሲመጣ እንደው አርሂቡ አርሂቡ ብላ እንደው በቃ ለሰውን ፍቅር በመስጠት መልኩ ነበር ሰው የምትቀበለው እና እንደዛ ስለነበረ ቃሉ ደስ ይለኛል። ብቻ ጥሩ መልእክት የሚተላለፍበት ጥሩ ትውስታ አለኝ እና እኔም ደግሞ ወደ አመተ ሰላም ቻናል አርሂቡ ብያለሁኝ። እንኳን ደህና መጣችሁ። እና ቻናሉ ያው ትምህርታዊ የሆነ መልእክት የሚተላለፍበት ነው እና በዚሁ ቻናል ላይ ብዙ ጊዜ የምንሰራው ያው ለመግቢያ ያህል ከሰብአዊ መብት ጋር የተያያዙ ነገሮች፣ ከሰላም ጋር ማለት conflict resolution ላይ፣ ከስርዓተ ጾታ ጋር ፍትሃዊነት፣ ስርዓተ ጾታ ፍትሃዊነት፣ ከቤተሰብ ደህንነት እና ከእንደዚህ አይነት ነገሮች ብዙዎቹ ነገሮች ሳያቸው ከስነ ምግባርና ከስነ ዜጋ ትምህርት ጋር የተገናኙ ነገሮች ናቸው። Educational ሆነው ብዙዎቹ ወደዛ የሆኑ ናቸው እና በዛ መልኩ ነው። እና በእርግጥ እኔም ያው አስተማሪ ነው የነበርኩኝ ለብዙ አመት። Civics አስተማሪ ግን አልነበርኩኝም። በሳይንሱ ዘርፍ ነበረ ማስተምረው። Anyhow ግን አሁን በዚህ ማህበራዊ ጉዳይ ላይ ደግሞ ለመሳተፍ ሳስብ ያው እንግዲህ ትምህርታዊ በሆነ መልኩ በ tutor ነገርም ሊኖር ይችላል፣ በሳይንሱም ትንሽ ነገር ሊኖር ይችላል። ግን አብዛኞቹ እንትኖቻችን ከስነ ምግባርና ስነ ዜጋ ጋር የተያያዙ ናቸው። ያው መልእክታችን ግን ያው ክፍል ውስጥ ባለ አይነት መማር ማስተማር አይነት ሳይሆን ያው mutual learning የሆነ እኔም አንዳንድ መልእክቶች እያስተላለፍኩኝ ባለሙያዎችም እየጋበዝን አንዳንድ ጠቃሚ መልእክቶችን እያስተላለፉልን ከእናንተም ደግሞ በ comment እኛም እየተማርን እንደዚህ mutual learning ያለው አይነት approach ያለው አይነት ስራ ለመስራት ነው ያሰብነው ማለት ነው። እሺ ውድ ታዳሚዎቼ፣ ወደ ዝርዝር ጉዳይ ከመግባታችን በፊት ትንሽ ማሳሰቢያ ነገሮች አሉኝ። እነሱን ላቅርብላችሁ። መጀመሪያ ማሳሰቢያ ምንድን ነው? ይሄ አሁን የመጀመሪያው ቪዲዮ አመተ ሰላም ቻናሉን በደንብ የማስተዋወቅ ሁኔታ፣ የሚሰራው ምንድን ነው የሚለውን ነገር በእቅድ መልክ አድርገን የማቅረብ ሁኔታ ነው። ከእሱ ጋር ተያይዞ ደግሞ ያው ሁለት ዓላማ አለው ብያቸዋለሁ። ሁለተኛው ዓላማ ደግሞ ስለ እቅድ አሰራር ደግሞ በዛው አንድ ላይ አንዳንድ ነጥቦችን እያነሳን የምንሄድበት ይሆናል። ስለዚህ ትንሽ ረዘም ያለ ነው የሚሆነው ማለት ነው እና በአንድ እንትን ላያልቅ ይችላል እና ቀጣይ part ይኖረዋል ማለት ነው። ይሄ የመጀመሪያው ነው። ቀጥሎ ደግሞ ሌላ part ይኖረዋል። ይሄ part one ነው። Part two ን ደግሞ እንድታዩት ነው ላስታውሳችሁ የምፈልገው ማለት ነው እንደማሳሰቢያ። ሌላው ደግሞ ስታዳምጡ ለእኔም ያው comment ም እንድትሰጡኝ፣ አንዳንድ ነገሮችን ጥያቄም ካላችሁ የምትሰጡኝ ምክር ካለ በኋላ ሊረሳችሁ ስለሚችል ያው እስክርቢቶና ወረቀት ይዛችሁ ብታዳምጡ ደስ ይለኛል። ይሄ እኔ የማረገውን ነው። እኔ ብዙ ጊዜ አንድ እንትን የመረጥኩት ለማዳመጥ ከሆነ ብዙ ጊዜ ወረቀትና እስክሪብቶ አጠገቤ ባይለይ ደስ ይለኛል። ምክንያቱም የሚጠቅመኝም ነገር ካለ እወስዳለሁ፣ ማስታወሻ ይዛለሁ አንዳንድ ነገሮችን። እንደገና ደግሞ ያው ጥያቄም ካለኝ comment ም አሁን ወዲያው መስጠት ካልቻልኩኝ ትንሽ ቆይቼም ልሰጠው ስለምችል ያንን በሰማሁበት ሰዓት ማስታወሻ ይዛለሁ እና እናንተም ማስታወሻ ደብተር ነገር ወይም ወረቀትም ቢሆን እና እስክርቢቶ ይዛችሁ ብታዳምጡ ደስ ይለኛል። እንደገና ደግሞ እንደ ማሳሰቢያ አሁንም ያው ሙሉውን እንድታዳምጡልኝ ነው። አሁን ይሄ part one አለ፣ እሱንም ሙሉውን አዳምጣችሁ ከዛ ደግሞ ቀጣይ part ይኖራል። እሱንም እንድታዳምጡና ደግሞ የዘወትር ተከታታይ ታዮቼ እንድትሆኑልኝ በአክብሮት እጠይቃለሁ ማለት ነው። ሌላው ደግሞ ያው እንግዲህ እየሰማችሁ ያው ሁኔታውን እየገመገማችሁ ማለት ነው subscribe እንድታደርጉልኝ ቻናሌን እጠይቃለሁኝ። ምክንያቱም የእናንተ ድጋፍ እዚህ ላይ በጣም አስፈላጊ ነው። Subscribe ማድረግ፣ እንደገና ደግሞ ያው like ማድረግ፣ ይሄ share ማድረግ እና አሁን ገና አዲስ ስለሆነ ብዙ ሰውም አያውቀውም። ስለዚህ እኛ በተወሰነ ደረጃ ያው እንትን ቻናል እንዲተላለፍልን እንዲነገርልን ምናምን ልንጠይቅ እንችላለን በፌስቡክም በምንም። ግን ያው እኛ አንድ ነን፣ እናንተ ግን ብዙ ናችሁ። ብዙ አድማጮች share ባደረጉልን ቁጥር ያው ቶሎ ቻናላችን እንዲታወቅና መልእክታችን እንዲደርስልን ስለሚረዳን please ያው share እንድታደርጉልን እንጠይቃለን። Like እንድታደርጉልን እንጠይቃለን። አንዱ ደግሞ ማሳሰቢያችን እሱ ነው። ሌላው ደግሞ አንዳንዴ ደግሞ እንትን share ያደረጋችሁት ነገር ደግሞ ለምን ይጠቅማል መሰላችሁ? ያንን ስትፈልጉት ለምሳሌ ድጋሚ የሆነ ነገር ማየት ብትፈልጉ ወይ ለሆነ ሰው ለመስጠት ብትፈልጉ በቶሎ ታገኙታላችሁ። አለበለዛ በተለይ አንድ ያየነውን ቪዲዮ መልሰን ስንፈልገው ቶሎ አናገኘውም እና እንደዛ ስለሆነ share ማድረጉ በጣም ጥቅም አለው። ወደ ሌላ ሰውም share አድርጉት። እንደገና ደግሞ ከፈለጋችሁ ወደ ራሳችሁም share አድርጎ ደግሞ እንትን ማለት ይቻላል ለማስቀመጥ ያህል። አሁን ዋናው share ኡን ብቻ ሳይሆን ቪዲዮ ደግሞ እንዲቀመጥላችሁ ለእናንተ ስትፈልጉት ቶሎ እንድታገኙት ማለት ነው። እሱን ነው። እና ሌላው ደግሞ ያው የማስተላልፋቸው ይሄ private channel ነው ብያችኋለሁ። Private channel ነው። Private channel ስለሆነ ያው የግል አስተያየቶቼን ነው እኔ የምሰጠው ማለት ነው። በአብዛኛው እኔ ነኝ የማቀርበው። እኔ የግል አስተያየቶቼን ነው የምሰጠው። በ team እንሰራለን ብያችኋለሁ። በ team ብንሰራም በየሙያም ያላቸው በሙያቸው በዚህ ለምሳሌ በተለያዩ ነገር ጉዳዮች ላይ አሁን በምናቀርባቸው ጉዳዮች ላይ ዝርዝሩን እናቀርብላችኋለሁ በደንብ ከላይም ትንሽ ገልጨዋለሁ። በእነዛ ጉዳዮች ላይ ሙያው ያላቸው ሰዎች ያቀርባሉ እንደ ሙያቸው ሁኔታ ማለት ነው። እና ደግሞ technically ደግሞ በኮምፒውተር ደግሞ ሙያው ያላቸው ደግሞ በተለያየ መልኩ ይረዱናል። ያንን ማለት ተጋግዘን እንሰራለን ማለት ግን እኔ የምናገረውን ሁሉ ሌላው ሰው የእሱም አመለካከት ሆኖ መወሰድ የለበትም። የእኔ ንግግር የኔ ነው፣ የኔ አመለካከት ሁሉን ይጋራሉ ማለት አይደለም። እዚህ ላይ ቀርበውም ቢያቀርቡ የራሳቸውን ሀሳብ ነው የሚሰጡት እና ደግሞ ይሄንን ብለዋል ሊባሉ የሚችሉት ራሳቸው ባሉት ነገር ላይ ብቻ ነው። በተረፈ አብዛኛው እኔ የምናገረው ሀሳብ፣ አመለካከት ሁሉ የራሴ ነው ማለት ነው። የራሴና የራሴ ብቻ ነው የምናገረው። ከዚህ ጋር ተያይዞ ደግሞ ስናገር ለምሳሌ አንዳንዴ አሁን የግድ አንዱን ወገን መደገፍ ወይ እንደዚህ እንትን ማለት ሊኖር ይችላል። ግን እዚህ ላይ እኔ የራሴን አቋም የራሴን አመለካከት ነው የምናገረው። ራሴን ወክዬ ነው የምናገረው። ማንንም አልወክልም ማለት ነው። አንድን አካል ወይም አንድን ቡድን ወይም አንድን የሆነ ተቋም ደግፌ እንኳን ብናገር ያንን ወክላለሁ ማለት አይደለም። የዛ ውክልና የለኝም። እኔ ያው independent ሁኜ ነፃ ሁኜ ነው የምሰራው። የራሴን እንትን ብቻ ነው የማቀርበው ማለት ነው አሁን ባለው እንጂ የእንትን አይደለም። የውክልና ነገር ቢኖር ለምሳሌ በግልጽ ከዚህ የመጣ ተብሎ አሁን የአንድ ድርጅት አቋም መግለጫ ቢሆን ወይ እንደዚህ ቢሆን እንደዛ ተብሎ ተጠቅሶ ካልተነገረ በስተቀር እኔ የምናገራቸው ነገሮች በሙሉ የእኔ አስተሳሰብ፣ የኔን አቋም የሚገልጹ ነገሮች ናቸው ማለት ነው። እና በዛ መልኩ ነው። ሌላው ደግሞ ይሄ እንትን comment አድርጉልኝ ብያቸዋለሁ ሁሉንም ነገር please። እንደው ሀሳብ ያው እንትን ጀማሪ ነን እና ልምዱም ያላችሁ፣ እንዲሁም ደግሞ በዚህ በዩቲዩብ እንኳን ልምዱም ባይኖራችሁ እንዲሁ ያው ብዙ እውቀቱ ያላችሁ ሰዎች አላችሁ። እንዲሁም ደግሞ የሰው ልጅ ሲያስብ ጥሩ ነው የሚለው ነገር አለ። አያችሁ፣ ሊስተካከል የሚገባው በጣም ብዙ ሰዎች እውቀታቸው አለ፣ ግን እንደዚህ ሚዲያ ላይ የወጡ አይደሉም። በየቤቱ በጣም ብዙ እውቀት አለ፣ ብዙ አስተምሮት አለ እና በዛ ላይ ልትመክሩኝ የሚፈልጉት ነገር ቢኖር፣ ልትሰጡኝ ማስተካከያ ማድረግ ያለብኝ ቢኖር፣ ደግሞ ጥሩ ነገር ነው ይሄ ተጠናክሮ ቢቀጥል የምትሉት ነገር ቢኖር በ comment እንድትሰጡኝ ነው። እና በ comment በምትሰጡኝ ነገር ላይ እኔ በግልም ቢሆን እንትን ለማነጋገር ፈቃደኛ ነኝ፣ ያው ሀሳብ ለመውሰድ ከእናንተ ማለት ነው። እና በዛ መልኩ ለመነጋገር ፈቃደኛ ነኝ። ሌላው ደግሞ ቻናላችንን አሁን በሙያው በተለይ ልታግዙ የምትፈልጉት አሁን በምናቀርባቸው አርስቶቹን ነግሬያችኋለሁ ላይ እንደዚሁ በጣም ፍላጎቱ ያላችሁ ሰዎች ያው በ comment አስቀምጡልን። ሀሳብ በሀሳብም ይሁን ሙያዊ እገዛም ቢሆን እንደምትረዱን ማለት ነው። እንደገና ደግሞ የ material ድጋፍም ልታደርጉልን የምትፈልጉ ካላችሁ፣ በሌላ መልኩ sponsorship ም ልትሆኑልን የምትፈልጉ፣ አንዳንድ ነገሮችን cover ለማድረግ የሚያስፈልግ የበጀት እገዛ ልታደርጉልን የምትፈልጉም ካላችሁ፣ ያው እንደ sponsorship ማለት ነው፣ በ comment ኡ አስቀምጡልን። ያው ተገናኝተን ያው ተነጋግረን ስራችንን አብረን ለመቀጠል ፈቃደኛ ነን ማለት ነው። እና ይሄንን ማሳሰቢያ ነው ልሰጣችሁ የምፈልገው። እና እንኳን እኛ ያው በ public issue ዎች ላይ እንሰራለን የምንለው ቀርቶ ያው በግል ጉዳይ ላይ የሚሰሩት፣ coach ላይ የሚሰሩት ሰዎች እንኳን የሚያስተላልፉት መልእክት ለአንድ ሰው ብለው እንኳን ምክር ብለው በጥያቄ መልስ ብለው የሚሰጡት ነገር በጣም ለህዝቡ ስብ ለማህበረሰቡ በጣም ለብዙ ሰው የሚጠቅም ነገር ይኖረዋል በሚዲያ ሲቀርብ ማለት ነው። እና የሚዲያውም ጥቅም እና አስተምሮቱ የመተላለፍ ሁኔታ ያ ነው። እና እኛ ደግሞ ያው public issue ላይ እንደ መስራታችን መጠን የግል አስተያየታችን ነው ስንል independent ሆነን የምንሰራ መሆናችንን፣ ኃላፊነት ባለው መልኩ እንደምንሰራ የመግለጽ ሁኔታ ነው። ላይ value ዋችን ላይ ገልጸነዋል። Independence and accountability ብለን እና የየትኛውም አካል የየትኛውንም ቡድን አንወክልም። በእኛ በነጻነት ያው free ሆነን እንደምንሰራ ለማሳየት ያህል ነው። ይህን ያህል ማብራራው ወደ ግላዊ ነገር ያመጣሁት ነገር እንዳይመስል ብዬ ነው እና የግሌን አስተያየት ነው እኔ በበኩሌ የማቀርበው ስል ያው independent ሆነን እንደምንሰራና ኃላፊነት የሚዲያን ethics በጠበቀ መልኩ እንደምንሰራ ለማሳየት ያህል ነው እንጂ ያው public issue ላይ ነው የምንሰራው። በጋራ ጉዳይ ነው፣ ለጋራ ዓላማ ነው የምንሰራው፣ ለሀገራችን ለማህበረሰባችን በሚጠቅም ነገር ላይ ነው የምንሰራው ማለት ነው ኢንሻአላህ። እና ደግሞ public issue ስንል በአብዛኛው የምናተኩረው በጋራ ጉዳይ ላይ ነው ለማለት ነው እንጂ ከግል personality development ጋራም የተያያዙ አስተምሮቶች ሊኖሩን ይችላሉ። ለምሳሌ personal development ስንል እንግዲህ እኔ መቼም ከመምህራን ማሰልጠኛ በነበርኩበት ጊዜ የ subject methodology፣ የ general methodology ኮርሶች እንዲሁም የ personality development psychology ኮርሶች የወሰድኳቸው እንዲሁም በስራም ስተገብራቸው የቆየሁት በትምህርት ቤት አስተምሮቴ ላይ የቆዩ ነገሮችን በመጠቀም የ coach ባለሙያ ባልሆንም እንዲሁም personal development ጋር የተያያዙ አስተምሮቶችንም አስተላልፋለሁ ማለት ነው። መልእክቶችን wisdom ያላቸው ሰዎች የተናገሯቸውን ነገሮችም አስተላልፋለሁ ማለት ነው። እና ምንድን ነው ለምሳሌ personality development ስንል የአንድ ሰው physical development ኡ ከጤንነቱ ከአመጋገቡ ጋር የተያያዙ ነገሮች፣ mental development ስንል ያው በተፈጥሮ መቼም የተሰጠን የማሰብ እንትን የተወሰነ ነው። ምንም ትምህርት የሚቀይረው ነገር የለም የተፈጥሮ ability ያችንን። ነገር ግን ያንን highest ability ያችንን ለመጠቀም ደግሞ ትምህርት ይረዳናል እና አስተምሮት በትምህርት መልክ በመደበኛ ትምህርትም ይሁን በእንደዚህ አይነት መልኩም ይሁን የሚተላለፍ መልእክት ያለንን Highest ability ለመጠቀም ያስችለናል። ሌላው ደግሞ personality development ኣችን emotional development አለ። ለስራ ያለን ተነሳሽነት፣ በሚያስደስት ነገር የመደሰት፣ በሚያስከፋው ነገር ደግሞ እንደዛው በሚያሳዝን ነገር አዘኔታን የማሳየት ሁኔታዎች፣ እነዚህ emotional የሆነው development ኣችን አለ። እንደገና ደግሞ social development ኣችን አለ፣ ከሌሎች ሰዎች ጋር ያለን ግንኙነት። እና በእነዚህ ሁሉ development ኦችን ላይ አንዳችን በአንደኛው ላይ ጠንከር ብንል በሌላው ነገር ላይ ደግሞ ጥረት ይኖረናል። አንዱ ደግሞ በሌላው ነገር ደግሞ የበለጠ ጠንካራ ሊሆን ይችላል። እና እነዚህን ደግሞ personal development ኣችንን፣ personality development ኣችንን ሊያሳድጉልን የሚችሉ ነገሮችን wisdom ያላቸው ሰዎች ያስተላለፏቸውን መልእክቶች ወደ እናንተ ለማድረስ እሞክራለሁ ማለት ነው። እና በዛ ያው የማስተማር እንትኔን ልምዴን በመጠቀም ማለት ነው። እና በየትኛውም መልኩ ያሉንን ጥንካሬዎች እውነተኛነትን ይዘን በሚዛናዊነት በምክንያታዊነት ከሰራንባቸው፣ በቅንነት ከተጠቀምንባቸው፣ constructive በሆነ ነገር ላይ ካዋልናቸው የመፍትሄ ሰዎች ነን ማለት ነው። እና ይሄንን መልእክት እና ማሳሰቢያ አስተላልፌ ወደ ዕለቱ ዝርዝር ጉዳያችን እንገባለን ማለት ነው። እንግዲህ ያው ቪዲዮአችን ያው የምናቀርበው ቪዲዮ ጋር በእያንዳንዱ ላይ እንደ ጌታ ፈቃድ እንግዲህ ልምዶቻችንን ጭምር የማካተት ነገር ይኖራል። በዛ ከ topic ኡ ጋር የተያያዘ ነገር ያየነው የሰማነው የሚጠቅም ነገር መልእክት ነው ወይም ልምዳችን እናካፍልበታለን ብለን ያሰብነውን ነገር ኢንሻላህ እድሜና ጤና አላህ ይስጠን ለሁላችንም። እናንተም ሰላም ሁኑልን። ለሁላችንም እድሜና ጤና አላህ ይስጠን። በዛ መልኩ ለመስራት ነው ያሰብነው እንግዲህ በጌታ ፈቃድ ማለት ነው። እና ይሄ የመጀመሪያ ቪዲዮ ነው ለአመተ ሰላም የመጀመሪያ ቪዲዮ ነው። እና የመጀመሪያው ቪዲዮአችን በዋናነት ያው መተዋወቅ ነው የሚሆነው ማለት ነው። እና ምንድን ነው አመተ ሰላም ቻናል ምንድን ነው ለመስራት የታሰበው ምንድን ነው፣ ምን ላይ ነው የሚያተኩረው? ጠቅለል አድርጌ መቼም summary ነገር የነገርኳችሁ ይመስለኛል። እና ግን እነዚህን ነገሮች ዘርዘር ባለ መልኩ የምናይበት ሁኔታ ይኖራል ማለት ነው። እና የዛሬው ቪዲዮ ያው እንግዲህ ስራችን ስናስተዋውቅ እቅዳችን ነው የምናቀርብላችሁ ማለት ነው። እና ይሄ ቪዲዮ ሁለት አይነት አላማ አለው ማለት ነው። አንደኛው ራሳችንን የቻናሉን የአሰራር የሚያተኩርባቸውን ጉዳዮች ይዘትና የአሰራሩን ሁኔታ እንዴት እንደሆነ figure out ያደረጋቸውን ችግሮች ለዛ ደግሞ ለመፍታት እንጠቀምበታለን ብለን አስተዋጽኦአችንን የምናስቀምጥበትን ሁኔታ እናስተዋውቃለን በደንብ አድርገን ማለት ነው። እንደገና ደግሞ ስለ እቅድ አዘገጃጀት ደግሞ ትንሽ lesson እንድታገኙ እንፈልጋለን ማለት ነው። እኛ ምንድን ነው እኔ የእቅድ ባለሙያም አይደለሁኝም፣ የፕሮጀክት ባለሙያም አይደለሁኝም። ነገር ግን በልምድ ካገኘኋቸው ነገሮች ግን አሁን ይሄንን እኔ አሁን YouTube channel ላይ የሰራሁት እቅድ ነው። የጓደኞችም ጋር አንዳንድ ነገር ያማከርኩት ነገር ይኖራል እና ይሄንን ነገር ከሌላም reference ም ደግሞ ያገኘነው ነገር ይኖራል። ይሄንን አሁን YouTube ላይ ለሚሰራ ሰው በተለይ ቀጥተኛ የሆነ ተሞክሮ ያስተላልፍለታል ማለት ነው። እና ሌሎቻችሁም ሌላም ስራ የምትሰሩትም ምን ምን ላይ መተኮር እንዳለበት፣ አንድ ነገር ለመስራት ሲታሰብ ሀሳብን ሰብሰብ አድርጎ በመጀመሪያ ንያ ይቀድማል። መቼም ንያ ማለት መልካም እቅድ ለእኔ ንያ ነው ብዬ ነው የምወስደው። ንያ ማለት መልካም ነገርን ለማሰብ ምንትን ማለት ማሰብ ማለት ነው። በህሊናችን መጀመሪያ በምናስበው ነገር ማለት ነው ንያ ማለት። እና መልካም ነገር ለፈጣሪን ለማስደሰት ብለን ይሄንን ብሰራ ፈጣሪ የሚደሰትበት ስራ ነው ብለን መልካም ነገሮችን ለመስራት የምናደርገው ነገር ነው። እና እቅድ ደግሞ እንደዛ ነው። መጀመሪያ በሀሳብ ደረጃ ነው ሰው የሚያቅደው። ከዛ በኋላ ደግሞ ወረቀት ላይ ማስፈሩ ደግሞ ጠቀሜታ ይኖረዋል። ወደ ወረቀቱ ስንመጣ ደግሞ ወረቀት ላይ ሰብሰብ አድርገን ሀሳባችን ስናስቀምጠው ሀሳባችን አይበተንም እና ስለ እቅድ ዝግጅትም የምንማርበት ሁኔታ ይኖራል ማለት ነው። እና እንደዛ እያልን እናንተም ደግሞ አንዳንድ comment ካለ ያው ትሰጡኛላችሁ ማለት ነው። ይሄ ነው የእቅዱ የዚህ የዛሬው ቪዲዮ አላማ። ይሄንን ስንጨርስ አንደኛ ስለኛ ስራ በደንብ ታውቃላችሁ፣ ሁለተኛ ደግሞ ያው እንግዲህ አስተማሪ ነገር ያው ሁልጊዜ በ lesson ላይ object የሚባል ነገር አለ። ይህንን ከተማሩ በኋላ ምንድን ነው ልጆቹ ማወቅ የሚጠበቅባቸው ብለን እናያለን። ስለዚህ አሁን ይሄ ከዚህ በኋላ ይህንን ቪዲዮ ያደመጣችሁ ሰዎች አንደኛ አመተ ሰላም ቻናል ምን እንደሆነ በደንብ ታውቃላችሁ። ሁለተኛ ደግሞ ስለ እቅድ አዘገጃጀት እንትኑ ልምዱ የሌላችሁ ሰዎች ልምድ ታገኙበታላችሁ ማለት ነው። እና የምንጀምረው እንደ መግቢያ አድርገን በእቅዱ ጠቀሜታ ላይ ነው። እቅድ ማዘጋጀት፣ ይሄ እቅድ ሲዘጋጅ ምንድን ነው የሚጠቅመን ለኛ፣ ለቻናሉ የሚጠቅመው ነገር ምንድን ነው? እንደገና ደግሞ እናንተም ስለ እቅድ አጠቃላይ ጥቅም የምትረዱበት ሁኔታ ነው ማለት ነው። እና እቅድ ያው መልካም ነገር ለመስራት ተብሎ ያው የሚታሰብ ነገር ነው እና ንያ ነው ብለን ነው እኛ እንግዲህ የምንወስደው፣ እኔ የምወስደው። እና እንግዲህ እኔም እያልኩ እኛም እያልኩ ብናገር ያው እንግዲህ ሁሉንም ውሰዱልኝ። እና ሌላው ምንድን ነው፣ እንደዚህ አይነት ፕላን ስናዘጋጅ ምንድን ነው ጥቅሙ የሚለው፣ አንደኛ ሀሳባችን ሰብሰብ አድርገን ለማስቀመጥ። ለምሳሌ ይህን በዚህ አድርጌው ይህን የምንለውን ነገር እንዲሁ ስናስቀምጠው ሀሳባችን ይበተናል። የተወሰነውን ነገር እንረሳዋለን። የተወሰነውን ነገር ብቻ ጨብጠን ልንቀር እንችላለን። Even ቆይተን ለማስታወስ እንኳን ብንሞክር ሊያስቸግረን፣ ምን ነበረ ያልኩት ወይም ደግሞ ምንድን ነበረ እዚህ ጋር፣ እና የሀሳብ የመበተን ሁኔታ ስለሚኖር ሀሳባችንን ሰብሰብ ለማድረግ ይጠቅመናል ማለት ነው። ወረቀት ላይ እቅዳችንን ማስፈሩ እና ደግሞ organize አድርገን ለመስራት የስራ መስተጋብር እንዲኖረው ለማድረግ ያስችለናል፣ idea ችንን ማለት ነው። ከዚህ ጋር ደግሞ ቅደም ተከተል ለማስያዝ፣ ስራችን ቅደም ለማስያዝ ያስችለናል። ቅደም ተከተል ካለው ደግሞ ስራዎችን፣ በጣም ከባድ የተባሉ ስራዎችን ደረጃ በደረጃ ስንሄድባቸው ቀለል ባለ መልኩ ልንሰራው እንችላለን ማለት ነው። ለምን? ያው የምናስበው ግብ ላይ እዚህን መስራት አለብኝ ያልነው ነገር ላይ ለመድረስ ደረጃ በደረጃ ሄደን ልንደርስ እንችላለን ማለት ነው። አንድ ነገር ላይ እመር ብሎ መውጣት እንደማይቻለው ሁሉ ደረጃ በደረጃ መሄድ ደግሞ ያው የተሻለ አካሄድ ነው ማለት ነው። ሰው ወይ ደረጃ ይሰራል ወደሆነ ከፍታ ቦታ ለመውጣት፣ ወይ መሰላል አምጥቶ ያስቀምጣል፣ ወይ ደግሞ ድልድይ ይሰራል እና እንደዛ አይነት አካሄድ እንዲኖረን ይጠቅማል ማለት ነው እቅድ መስራት። ሌላው ደግሞ የታቀዱትን ነገሮች ያው ተገቢነት ባለው መልኩ ለማስኬድ ያስችላል። ብዙ ጊዜ ያው ተገቢነት ባለው መልኩ፣ appropriate በሆነ መልኩ ስራ ሲሰራ ጥሩ ነው። ከመንገድ ላለመሳት፣ ከመንገድ ላለመውጣት በጣም ይጠቅማል ማለት ነው። ሌላው ደግሞ ያው የታሰቡትን ስራዎች በወቅቱ ለመጨረስ፣ accomplish ለማድረግ ያስችላል ማለት ነው። እና የእቅዱ እነዚህን ይመስላል። ሌላው ደግሞ resource ደግሞ ለማዘጋጀት፣ አንድን ነገር እሰራለሁ ሲባል የሆነ የሚያስፈልጉ ነገሮች ይኖራሉ። የሰው ኃይል ያስፈልጋል፣ material ያስፈልጋል። ለምሳሌ አሁን እንደ ኮምፒውተር በላፕቶፕ ላይ ነው ለምሳሌ አሁን እየሰራሁላችሁ ያለሁት። ይህንን ስቀዳ ደግሞ የሆነ material ያስፈልጋል። ደግሞ በአንዳንድ ነገር የረዱኝ ሰዎች ይኖራሉ። እንደገና በጀት ደግሞ ያስፈልጋል እና እነዚህን ነገሮች ለማሰባሰብ እና በተገቢው ሁኔታ ለመመደብ፣ አጠቃቀማቸውንም በተገቢው ሁኔታ ለመመደብ ይጠቅመናል ማለት ነው። እንግዲህ የእቅድ መሰራቱን ጠቀሜታ በዚህ መልኩ ካየን ስለ ቻናሉ ደግሞ እስቲ አንዳንድ ነገር እናውራ። ቻናሉ ስም መጀመሪያ ከስም ልጀምር። አመተ ሰላም ቻናል ይባላል። አመተ ሰላም የሚለው ስም ከየት የመጣ ነው ስንል ስሙ የአረብኛ ስም ነው። ትርጉሙ ለእናንተ assignment ነው የምሰጣችሁ። ያው አንዱ በዚህ እንትናችን ላይ assignment መሰጠጣጣት ይኖራል እና የዛሬው assignment ኣችን እሱ ይሆናል ማለት ነው። አመተ ሰላም የአረብኛ ትርጉሙ ምንድን ነው? ወደ አማርኛ ስንተረጉመው ምንድን ነው የሚለው ነገር ማለት ነው። እሱ ነው። ስሙን በጣም ወደዋለሁ፣ አመተ ሰላም የሚለውን ስም ማለት ነው። እንደገና ደግሞ በአማርኛ ደግሞ interesting የሆነ ትርጉም አለው። በጣም ደስ የሚል ትርጉም አለው። ከዓላማችንም ጋር በራሱ የተያያዘ ማለት ነው። እና ምንድን ነው አመተ ሰላም ሲል ያው የሰላም አመት ይሁንልን ማለት ነው። Year of peace ወይም ደግሞ እንግዲህ ይሄ አመት የያዝነው አመት የሰላም አመት ይሁንልን፣ ቀጥሎ ያለው ደግሞ የሰላም ይሁንልን፣ ቀጥሎ የሚመጣው ደግሞ የሰላም ይሁንልን፣ እንዲህ እያለ ያው ሰላም ይሆንልን፣ ሁሌም አመታቱ ሁሉ ሰላማዊ ሰላምን የያዙ ይሆንልንና እንግዲህ ከፈጣሪ ዘንድ እኛ ሰላምን ነው የምንጠይቀው። ዋናው ትኩረታችን እዛ ላይ ነው። ሰላም ሲኖር ነው ሁሉንም ነገር መስራት የሚቻለው እና ያው በዛ ላይ ነው ትኩረታችን። የሁሉም ሰው concern ደግሞ እሱ ነው ብለን እናምናለን። እና ምን አይነት ቻናል ነው ቻናሉ ስንል ያው እንትን ነው፣ private ነው፣ private channel ነው። እና ደግሞ ምንድነው የምናካፍለው ነገር? ያው ትምህርታዊ የሆነ ነገር፣ አንዳንድ ነገሮችን ደግሞ የማስታወስ፣ ተዘነጉ ብለን ያሰብናቸውን ነገሮች የማስታወስ ስራዎች፣ አንዳንዱ ደግሞ እንደዚህ ደግሞ የማነቃቃት ስራ፣ የተነሳሽነትን፣ የስራ ተነሳሽነትን፣ የመልካም ስራ ተነሳሽነትን፣ ፍትሃዊነትን፣ እውነተኛነትን፣ በእነዚህ ነገሮች ላይ በቃ እንትን ሁሉም stand እንዲያደርግና ለእውነትና ለፍትህ ያው እንድንሰራ የሚለውን ነገር የማነሳሳት ተነሳሽነት የማምጣት ነገር። ያንን ስንል ግን ያው ተነሳሽነት ስንል ተነሳሽነት ለምንድን ነው? ለእውነትና ለፍትህ ነው፣ ለምክንያታዊነት ነው እና ለጠቀስናቸው ጉዳዮች ነው፣ ለመማማር ነው እንጂ ለአመፅ አይነት ነገሮች በፍጹም የማንጋራው ነገር ነው ማለት ነው። እና ይሄ ያው ቅድም መግቢያው ላይ ነግሬያችኋለሁ። የምናተኩርበት እንግዲህ ከሰላም ጋር ስንል ያው በተለይ conflict resolution ላይ እናተኩራለን። ግጭትን በመከላከል እና ግጭትን በማስወገድ ላይ እናተኩራለን። አንዳንድ ጉዳዮች የምናዘጋጃቸው ያው talk show ነገሮች ወይም ደግሞ የምናስተላልፋቸው መልእክቶች ይኖራሉ ማለት ነው። እና ያው እነዚህ ደግሞ እውነተኛነት፣ ስነ ምግባር ጋር የተያያዙ ፍትሀዊነት፣ ሌሎቹም እንግዲህ ስነ ምግባር አሉ። አለማዊ የሚሆኑ ሃይማኖታዊ የሚሆኑ ስነ ምግባሮች አሉ። ብዙዎቹ ተያያዥነት ያላቸው ናቸው። ለምሳሌ እውነተኛነትን ብንወስድ በየትኛውም የስነ ምግባር መርሆ ላይ፣ በየትኛውም እምነት ላይ፣ በሁሉም ላይ ያው ተፈላጊ ነገር ነው። ፍትሐዊነትን፣ ሰውን አለመበደል፣ ለሰዎች በጎ ስራ መስራት፣ እንደዚህ እንደዚህ አይነት ነገሮች ያው ለሁሉም የስነ ምግባር መርሆዎች ናቸው። እነዚህን ነገሮች ያው እናስተጋባለን ማለት ነው። ሌላው ደግሞ ያው እንትኑ የአመተ ሰላም ቪዲዮ ያው የሚሰራው በአማርኛ ቋንቋ ነው። የሚተላለፍላችሁ ደግሞ ከ United States ነው። የዚህ እንትኑ የቻናሉ owner ኦች እነማን ናቸው ለሚለው ያው እንትኖች private ነው ብያችኋለሁ። እና የኔን ስም ያው ሌሎችም ሰዎች ይሳተፋሉ። በ team ነው የምንሰራው። ብዙውን ነገር ግን የማቀርብላችሁ እኔ ልሆን እችላለሁኝ እና የኔን ስም አመተ ሰላም ብትሉኝ ደስ ይለኛል። በጣም ደስ የሚለኝ ስም ስለሆነ ማለት ነው። እና እኔን በሚመለከት ያው ብዙውን ነገር ስለማቀርብ እድሜ በሀገራችን context ወደ ጡረታ ክልል ገብቻለሁ። አልሐምዱሊላህ ረቢል ዓለሚን፣ ለጌታዬ ሽኩር አደርሳለሁኝ። የፈጠረኝን ጌታ አመሰግናለሁ። እንደዚህ ብሎ ጡረታ ላይ መድረስ ምናምን በጣም ደስ የሚል ነገር ነው። የሚገርማችሁ ነገር እና እንደዛ ስለሆነ እኔ አላህን አመሰግናለሁ። እና እድሜ እዛ ያው በጡረታ ከገቡት ያው አጀማመር አካባቢ ላይ ያለሁ ነኝ ማለት ነው። እና ሌላው ምንድን ነው? ያው እንግዲህ ዋና አዘጋጅ እኔ ከሆንኩኝ የኔ ሁኔታ እንዴት ነው የሚለውን ከትምህርት ጋራ ያው Bachelor of Science ነው ያለኝ። ሳስተምርም የነበረው ያው በ high school level ነው፣ በሳይንስ ትምህርቶች ዘርፍ ማለት ነው። እና ደግሞ ያው በትምህርቱ ያው በማስተርስም ጀምሬ ነበር። መጀመር ብቻ አይደለም፣ አንድ ሴሚስተር አጠናቅቄያለሁ በጥሩ ሁኔታ። ከዛ ሁለተኛው ሴሚስተር ላይ አንድ ሴሚስተር ተምሬ ነው የተቋረጠው። Anyhow ግን እንትን ኮርሶቹን almost ጨርሻለሁ ማለት ይቻላል። ያው ወደ research ኡ ጀምር ስል ነው የተቋረጠው ትምህርቱ እና በዛ መልኩ ነው የትምህርት እንትኔ። ሌላው ደግሞ እንደ training ነገሮች ደግሞ ብዙ training ኦችን ተሳትፌያለሁ። ለምሳሌ እንደ ኮምፒውተር እንደመጣ የአንድ የ3 ወር ኮርስ ወስጃለሁ በስራ ቦታዬ ላይ ሆኜ ትምህርት ቤታችን አማካኝነት ማለት ነው። እና የ3 ወር ኮርስ ወስጃለሁ። ይሄ አሰልጣኞች ስልጠና ደግሞ girls club ላይ ያው በጣም ሳተፍ ስለነበረ ያው ሳስተባብር ነበር አንድ 9 አመት እና ስለ adolescent reproductive health ያው ስልጠና የወሰድኩባቸው ነገሮች ማለት ነው። ስለ human rights እሱን አንድ ሁለት ሶስቴ ወስጃለሁኝ። ስለ ፖሊሲና ስትራቴጂ፣ constituency ምንድን ነው፣ Project planning and coordination፣ resource mobilization የሚባሉ ስልጠናዎችን ወስጃለሁ። ሌላው ደግሞ ያው ስነ ምግባርን ለመያዝ ደግሞ አንዱ ደግሞ እምነታችን ትልቅ እሴት ነው እና በእምነት ዙሪያ ብዙም እውቀት እንትን ያልኩበት ነገር የለም። ነገር ግን ያው ብዙ ጊዜ ያው መስጊዶች አካባቢ ይገኛለሁ። አስተምሮት በሚሰጥባቸው ቦታዎች በተለይ በተከታታይ እየሄድኩ ማድመጥ እወዳለሁ። ከአድማጮች ውስጥ ነኝ። እምነትን ጉዳይ በሚመለከት ከአድማጮች ውስጥ ነኝ፣ ማድመጥ እወዳለሁኝ። እና በአቅራቢያዬ በሚገኙ መስጊዶች ያው ዘወትር እሰማለሁ። ቅዳሜና እሁድም አንዳንድ እንደዚህም ያው ሲደረግ በአርብ ቀንም በሚሰጠው እንትን እገኛለሁ፣ አስተምሮት እገኛለሁ፣ እሰማለሁኝ እና በመስማት ላይ በጣም ጎበዝ ነኝ። በዛ መልኩ ነው እና ይሄንን ይመስላል ያለኝ የኔ ሁኔታ ይሄንን ይመስላል። በዚህ መልኩ ነው። እና ሌላው ደግሞ experience ን ስናይ ያው በአብዛኛው experience ኤ ከማስተማር ጋር ነው። በ high school level ነው በሳይንስ መምህርነት ያው ሳስተምር የቆየሁኝ። ሌላው ደግሞ right based በሆኑ በዚህ በበጎ አድራጎት ድርጅቶች ወይም civil society organization በሚባሉት ደግሞ የተወሰነ ደግሞ ልምድ አለኝ። እና ደግሞ ብዙሀን ማህበራት ላይ ደግሞ እንደዚህ volunteer የምናደርገው ነገር አለ አይደለም፣ እና ብዙሀን ማህበራት ላይም አስተዋጽኦ ነበረኝ። Public የሆኑ issue ዎች ላይም ተመድቤ ያው እዛም volunteer ሆኜ እሰራ ነበረ። እንደገና ደግሞ ሚዲያም ላይ አንዳንዴ ያው ማለት መቼም እንግዲህ ከተናገራችሁ ቴሌቪዥንም አካባቢ ምንም ጋዜጠኞች ሲጠይቁኝ እንደዚህ ምናምን የበቃ የመናገር እንትኑ ፍራቻው የለኝም፣ ማለት በመናገር ላይ ደህና ነኝና አንዳንድ ሚዲያዎች ላይ እሳተፋለሁ። እንዲሁ በግሌም አንዳንድ social media ዎች ላይ እሳተፍ ነበር እና የዛ አይነት ነው ልምዴ ይሄንን ይመስላል። ሌላው ደግሞ ከሀገር ውጭ ደግሞ ስልጠናም ተሳትፌያለሁ። በ human right በተለይ ከሴቶች ጋር በተያያዘ ነው። እኔ ያው ስርዓተ ጾታ ላይ በጣም ያው ትኩረቴ ነው፣ ያው መስራት interest ኤ ያለው አለኝ እዛ ላይ። እና በ East Africa ደረጃ በተዘጋጀ ስልጠና ተሳትፌያለሁ በዚህ በ human right ላይ ከኢትዮጵያ ውጭ ማለት ነው። እንደገና ደግሞ እንደዚሁ ከኢትዮጵያ ውጭ international conference በ women issue ላይ እንደዚሁ በሴቶች በእናቶች እህቶች ጉዳይ ላይ በተዘጋጀ ስልጠና ላይ ተሳትፌያለሁ ማለት ነው። እና ያው በእነዚህ ሁሉ ከምሰራቸው ከምሰለጥናቸው በተጨማሪ ደግሞ ያው እንትን volunteer ሁኜ የሰራሁበትም ጊዜ ቀላል አይደለም። ቀላል ለማይባል በትምህርት ቤትም ተጨማሪ ስራ ያው በክበቦች ምናምን በመሳተፍ፣ ከትምህርት ቤት ውጭም ብዙሀን ማህበራት የሚሆን ከዛም ባለፈ በአንዳንድ በሀገር ጉዳዮች በማህበረሰብ ጉዳይ ከሰፈሬ እድር ጀምሮ ያው አስተዋጽኦ volunteer ሳደርግ ቆይቻለሁ ማለት ነው። አመተ ሰላም አስተማሪ ከመሆኔ በፊት ሌላ ቦታ ሰርቻለሁኝ። በመንግስት መስሪያ ቤት በጤና ተቋማት ውስጥ በሂሳብ ሰራተኛነትና ጸሐፊነት ሰርቻለሁ። በራሱ በጤና ድርጅት ሂሳብ ሰራተኛና ጸሐፊነት፣ በጤና ጥበቃ ጽሕፈት ቤት ደግሞ ሂሳብ ሹም ሆኜ ሰርቻለሁኝ። እንደገና ደግሞ ለአንድ ወር ያህል ነው መሰል እዛው ሂሳብ ላይ ጥሩ ስለነበርኩኝ ኦዲት ክፍል መድበውኝ አንድ ወር ሰራሁ። ከዛ ደግሞ ኦዲት ክፍል እየሰራሁ እያለሁ የሆነ የ store ችግር ነበረ። እዛ ደግሞ ተመድቤ ወደ ጤና ተቋም ነው፣ እሱም የጤና ተቋም ነው። እዛ ላይ ደግሞ የ store keeper ሆኜ ለአንድ ለ6 ወር ሰርቻለሁ። እና ትንሽ የሂሳብ ስራዋ ላይ traditional የሆነውን የሂሳብ አያያዝ፣ ይሄ ዘመናዊን accounting አይደለም፣ ግን traditional በሆነ መልኩ ሂሳብ ገቢ ወጪ እንዴት ይያዛል የሚለውን ነገር እና ደግሞ stores ያሉ እቃዎች እንዴት ይያዛሉ በሚለው ነገር ላይ ትንሽ ኦዲት ላይም ትንሽ ልምዶችን አግኝቻለሁ ማለት ነው። እና ይችን የስራ ልምዴን ደግሞ ልንገራችሁ ብዬ ነው። ምክንያቱም ወደሚቀጥለው subject matter ላይ ስንገባ ያው በአብዛኛው subject matter ላይ ነው የምናተኩረው። ይሄ ግን የመጀመሪያ ቪዲዮ ስለሆነ ይችንም ያለችኝን ልምዴን ልንገራችሁ ብዬ ነው። ስለ እኔ ያላችሁን እንትን ያው ግልጽ አድርጌ ለማቅረብ ባለኝ ፍላጎት ማለት ነው። እና ሌላው በእኔ በኩል ያው ቃል መጠበቅ ያው በጣም ትልቅ quality እንደሆነ ወስዳለሁኝ። እና ደግሞ ያው አንዳንድ ነገሮችም የመማር እንትኔም አሁንም ያው formally ትምህርት ቤት ገብቼም ባልማር ከሌሎች ሰዎች ትምህርት የመውሰድ ጥሩ ፍላጎት ነው ያለኝ። እና ደግሞ ሌላው ነገር ምንድነው? በዚህ ከእንትኑ ጋር ተያይዞ ያው advocate ማድረግ ደግሞ በዚህ በ human right ላይ፣ ግጭት አፈታት ላይ፣ ይሄ gender፣ የስርዓተ ጾታ ፍትሐዊነት፣ የቤተሰብ ደህንነት፣ ያው እየደጋገምኳቸው ብሄድም እነዚህን ጉዳዮቻችንን more እናንተም familiar ትሆናላችሁ። በእነዚህ ጉዳዮች ላይ በቃ advocate ማድረግም እፈልጋለሁ። እንደዚሁ ግንዛቤ የማሳደግ ስራ መስራት፣ እኔም ማድመጥ ሰዎች የሚሉትን፣ ባለሙያዎችም የሚሉትን፣ ሌሎችም ግለሰቦችም ከህይወታቸው ተሞክሮ የሚሉትን ማለት እና ደግሞ advocate የማድረግ ፍላጎቱ አለኝ ማለት ነው። እና ደግሞ ያው በ science education በኩል ያለው methodology ን ደግሞ እንግዲህ ጤናዬ ደህና ከሆንኩኝ ደግሞ ይህንን እዚህ ላይም እንትን ማለት እፈልጋለሁ። Methodology ሳይንሱም ልንጠቀምበት ይገባል ማለት ነው። እና ብዙ ጊዜ ያው በችግር አፈታት ላይ እኛ ልምዳችን በቃ ያው ስራም ሲቀጠር አንድ ሰው ያው በዛ በሙያው ስለሆነ መቀጠር ያለበት ያ ከሙያ ጋር የተያያዘ ነገር ይሆናል። ግን ተሳትፎው ላይ የሳይንስ ሰዎች ብዙ ጊዜ ከሕክምና፣ ከ engineering እና ከፋብሪካ፣ ከ mechanical engineering እንደዚህ አይነት ነገሮች ጋር በተያያዘ ስራ ላይ ብቻ ሆነው ግን እንትን ማለት የለባቸውም። ወደ ሌላው ማህበራዊ ወደ ሆነው ጉዳይም መምጣት አለባቸው። እነሱ ውስጥ ያለውንም potential ልንጠቀምበት ይገባል የሚል ሀሳብ ስላለኝ እኔ በራሴ በኩል ያለችኝን ትንሽ ነገር ያው እንትን አስተዋጽኦ ማድረግ እፈልጋለሁ ማለት ነው። በዛ መልኩ ነው። እና ሌላው እንግዲህ እቅድ ስንሰራ ደግሞ ምንድነው ያለብን ድክመት ደግሞ ወይም እጥረት የምንለው ነገር፣ limitation፣ weakness የምንለው ነገር ደግሞ ማየት ይኖርብናል። እኔ አሁን እንደ ድክመት ብዬ ለምሳሌ ወይም እንደ እጥረት አሉብኝ እነዚህ ነገሮች ብዬ ከአንድ አምስት ነገሮች ነው ስድስት ነገሮች ይዣለሁ። ከእነሱ ውስጥ አንዱን ብቻ እነግራችኋለሁ። ሌላው ለራሴ አስታውሼ ያው እስቲ እንደው ማሻሻል የምችለው ከሆነ ለመሞከር ነው። አንዱ ምንድነው? ለምሳሌ ብነግራችሁ ስራ ስሰራ ዳተኛ ነኝ። ዳተኛ ማለት ምንድነው? በጣም ቀስ ብሎ የሚሰራ ሰው ማለት ነው። ስራ ቶሎ ቶሎ ለመጨረስ ትንሽ እንትን ያለው። ለምሳሌ እንዲያው ብነግራችሁ አሁን ልብስ ስናጥብ በጋራ አሁን ጓደኞቼም ጋር ምናምን በፊት አሁን ወንዝ ወርደን እናጥብ ነበረ፣ ያው በወጣትነታችን ጊዜ ማለት ነው። እና ስናጥብ እነሱ ተቆልሎ ያለውን ልብስ በአንዴ እንዴት አድርገው በቃ ይሄን ሊጨርሱት ነው ብዬ የማስበውን ይጨርሳሉ። እንግዲህ ይሄ የፍጥነታቸው ጉዳይም ጭምር ነው። እነሱ በጥራትም ሰርተው ቶሎም ጨርሰው ሊሆን ይችላል። You see፣ አሁን እኔ ግን ቀስ ብዬ ነበር የምጨርሰው እና ወደኋላ ቀር ነበረ። እና እንግዲህ ምንድነው ዳተኛ መሆኔን ያሳያል። ነገር ግን ያን ስላችሁ በጥራት ደግሞ አምናለሁኝ። እና ሳጥብ ግን ያው ያሰጣሁት ልብስ ሲሰጣ አበባ መስሎ ነው የሚሰጣው እና ጥሩ ነገር አለ። ግን ሌሎች ደግሞ ጥራቱንም ጠብቀው ፍጥነትንም ይዘው የሚሰሩ ሰዎች አሉ። እና ደግሞ የጊዜ አጠቃቀም ነገር ላይ በቃ ማሻሻል አለብኝ ብዬ የማስበው ነገር ይኖራል ማለት ነው። ለምሳሌ ሁለት ሆነን አሁን ዶሮ መበለት ብንጀምር ገርማችሁ ያ ሰው ጨርሶ ሁሉን ነገር መጨፍጨፍ ጀምሯል፣ ጀምራለች ጓደኛዬ ማለት ነው አብራኝ የምትሰራው። እኔ ግን ገና ቀስ ብዬ እና አላደል ይቺ ነገር አለች እስቲ እንደው እሷን እንደው እንትን ለማለት እሞክራለሁ። ኮምፒውተርም ስሰራ ብትሉ paper work ስሰራ ሁሉ ጊዜ ይወስዱብኛል ነገሮች እና ይሄ አሁን የኔ አንድ እጥረት ያለብኝ ነገር ነው ብዬ ወስደዋለሁ። ሌሎችም ይኖራሉ። እናንተም ስትሰሩ እቅድ ይህንን ያለባችሁ ነገር ምንድነው ብላችሁ በዛ ላይ ወይ ስራዎችን ሰው እንዲያግዛችሁ ማድረግ ነው። ወይ ለምሳሌ ኮምፒውተር የሚጻፍ ነገር ከሆነ አሁን የሚጻፍ ነገሩን ሌላ ሰው እንዲያግዝ ማድረግ ነው። ወይ እንደዚህ እያደረግን ያው ዳተኝነታችን ትንሽ መንገድ ማበጀት ይጠይቃል ማለት ነው። ሌላው ይሄንን ካየን እንግዲህ ወደ ዓመተ ሰላም general objective ስንመጣ ያው general objective ኣችን እኛ ያው የመፍትሄ አካል መሆን ነው። ያ ነገር አይደለም። ቅድም በጠቃቀስኳቸው ነገሮች ዙሪያ፣ ሰላም ዙሪያ፣ conflict ን ግጭት አፈታት ላይ፣ እንደዚህ በትምህርት ላይ በራሱ በትምህርት ላይ፣ በቤተሰብ ደህንነት ላይ፣ በስርዓተ ጾታ ፍትሐዊነት ላይ፣ እነዚህ በስነ ምግባርና በስነ ዜጋ በተጠቀሱ የስነ ምግባር መርሆዎች ላይ በነዛ ነገሮች ጋር ተያይዞ የሚመጡ ችግሮችን በመፍታት ላይ፣ እንግዲህ መቼም ችግር መፍታት አይደለም የትምህርት ዋናው ዓላማ፣ እና በዛ ችግር አፈታት ላይ እኛ አላማ ብለን እንግዲህ አጠር አድርጌ ብገልጽላችሁ የመፍትሄ አካል መሆን ነው አላማችን እና ያንን ይመስላል። Mission ኣችን ደግሞ እንግዲህ በ local ደረጃም ያሉ ነገሮችን consider እናደርጋለን። በ national ም በ global ደረጃም ያሉትን ነገሮች consider እናደርጋለን እና በዛ consider አድርገን በዛ ላይ ስራ መስራት ነው እና የአካባቢ ማለት ነው። እንግዲህ local ስንል እንደገና በሀገር ደረጃ ሊሆን ይችላል ወይ እንግዲህ local ስንል በማህበረሰባችን ውስጥ ያለ ማለት ነው እና በ national በሀገርም ደረጃ በ global ደረጃ ስንል ለምሳሌ የስርዓተ ጾታ ፍትሐዊነት ጉዳይ፣ ይሄ gender issue የሚባለው international issue ነው። በጣም የሚነሳ issue ነው። Just በዛ ላይ up to ይሄ conflict ኡ የተወሰነ አካባቢ ላይ የሚታይ ነገር ሊሆን ግን ይሄ gender issue ላይ global level በቃ እንትን ሊል የሚችል ስራ መስራት እንፈልጋለን ማለት ነው። እና ይህንን ስራ ስንሰራ እንደ መሪ ቃል አድርገን እዚህ በ mission ኣችን ውስጥ እንደ መሪ ቃል አድርገን የያዝነው ነገር ምንድን ነው? ብዙ ነገሮች ናቸው የተያያዙት። ግን ምንድን ነው እንደው በምናስበውም እንደ መልእክት አድርገን የምናሳስበው motto ማለት ነው ወይም መሪ ቃል የምንለው በምናስበውም በምንናገረውና በምንሰራው ስራ ሁሉ እውነተኛነትን፣ ፍትሐዊነትን እና ምክንያታዊነትን ይዘን ስለመሆናችን ራሳችንን እንጠይቅ። አሁን ወደ ሰው አይደለም፣ ሁላችንም ራሳችን በእያንዳንዱ activity ያችን። ይሄ እኮ የሆነ ግጭት መፍታት ላይ ወይ የሆነ ትምህርት ቤት ላይ ወይ የሆነ ነገር ላይ ብቻ የሚቀር ነገር አይደለም፣ ወይ አንድ ቤተሰብ ላይ የሚቀር ነገር አይደለም። ይሄ ምንድን ነው? በአጠቃላይ በእያንዳንዷ እርምጃችን፣ በእያንዳንዷ በምንሰራው፣ በራሳችንም እንስራው፣ ለሰዎችም ብለን እንስራው፣ ለሆነ አካልም ብለን እንስራው፣ volunteer ም እንስራ፣ ለገቢ ማስገኛም ብለን እንስራ። በእያንዳንዱ ነገራችን ላይ ግን ምንድን ነው በምናስበው፣ በምንናገረው እና በምንሰራው ስራ ሁሉ እውነተኛነትን፣ ፍትሐዊነትን እንዲሁም ምክንያታዊነትን ይዘን ስለመሆናችን ራሳችንን እንጠይቅ ነው። ራሳችን በራሳችን supervise እያደረግን እንሂድ የሚል motto ነው ያለው ማለት ነው። እና vision ኣችን ደግሞ ያው እንዳጠቃላይ ያው ዓለማችን በአጠቃላይ እንግዲህ ሰላም የሰፈነባት፣ የበለጸገች፣ ፍትህ የሰፈነባት እና አረንጓዴ ዓለም ሆና ነው ማየት የምንፈልገው። አሁንም አረንጓዴ ናት እና የበለጠ ደግሞ የአረንጓዴነቷ ተጠብቆላት እንድትኖር ማለት ነው፣ አካባቢ ጥበቃ ማለት ነው። እና እሷ እንደዛ አይነት የሆነች ሆና የደግሞ እንደዚህ የእናቶች፣ የእህቶች ወይም ደግሞ ለችግር ተጋላጭ የሆኑ ሌሎችም ወገኖች ሁሉ መብታቸው የተጠበቀበት፣ እንደው በቃ ለሁሉም ሰው፣ ሰው ለተባለ ሁሉ ዓለማችን ያላት ምቾት፣ እንዲያው ሀገራችንም ያላት ምቾት እንዲያው በቃ ተከተተ ተብሎ የሚነገርላት ሆና ማየት እንፈልጋለን ማለት ነው። Vision ኣችን በዚህ መልኩ ነው። ያው አጠር ብሎ ተቀምጧል ግን በእንትኑ ላይ። ሌላው internal vision ደግሞ የሚባል ነገር አለ። ስለ ድርጅታችንስ የምናስበው ነገር ማለት ነው። እና ድርጅታችን በቃ center of excellence፣ በቃ የጥራት ማዕከል እንዲሆን እንፈልጋለን። ተጽዕኖ ፈጣሪ እንዲሆን እንፈልጋለን። እንደገና ደግሞ ይሄ መሪ በቃ የመምራት ሚና ሁሉ ያለው ቻናል ሆኖ ማየት እንፈልጋለን። በምን ደረጃ? በአካባቢም ደረጃ ሲታይ፣ በ national ም በ global ም ደረጃ ሲታይ እንደዛ አይነት ገጽታ ያለው ቻናል ሆኖ ማየት እንፈልጋለን ማለት ነው። እና በምንድን ነው እነዚህ ገጽታዎች የሚገለጹት? እውነተኛነትን በማንጸባረቅ፣ እንደገና ደግሞ balanced የሆነ talk show በማዘጋጀት፣ እንደዚህ ግጭት አፈታት ላይ ገንቢ የሆነ ሚና በመጫወት፣ በዚህ በ civil right ኦች፣ በስርዓተ ጾታው ላይ፣ በቤተሰብ ደህንነቱ ላይ፣ በእንደዚህ አይነት ነገሮች ላይ ገንቢ የሆነ ሚና የሚጫወት የሚለውን እውቅና፣ ዓለም አቀፍ እውቅና ያገኘ ድርጅት ሆኖ ማየት እንፈልጋለን። እንግዲህ vision ማለት ለእኔ vision እንደ ጸሎት አድርጌ ነው የምወስደው። ምክንያቱም እንዲሆንልን የምንመኘውን ነገር ነውና የምናስቀምጠው። በዘወትር ጸሎታችን ላይ ደግሞ ያለ ነው። ስለ ራሳችን፣ ስለ ቤተሰባችን፣ ስለ ሁሉም ቤተሰባችን፣ ስለ ሀገራችን፣ ስለ ወገናችን፣ ስለ ዓለም፣ ስለ ሰው ልጆች ሁሉ እንጸልያለን። ስለዚህ ያን ደግሞ vision ኣችን ነው ብዬ ነው የምወስደው እና vision ኣችን በዚህ መልኩ ይገለጻል። Value ላይ ደርሰናል። እንግዲህ የዓመተ ሰላም እንደ value አድርጎ የሚይዘው ነገር ምንድን ነው ለሚለው ነገር መጀመሪያ commitment ብለናል። እንግዲህ ከፍላጎትና አንድ ነገር አጽንኦት ሰጥቶ መስራት ይጠይቃል እና በዛ መልኩ ነው፣ በሙሉ ፍላጎት ነው የምንሰራው እና ያ ነው እውነተኛነትን፣ ይሄ ደግሞ ፍትሐዊነትን፣ ምክንያታዊነት የሚሉትን ነገሮች ያው እንደ value የያዝናቸው ነገሮች ናቸው። እንደገና ስራ ስንሰራ ደግሞ need based የሆኑ ማለት ያ ነገር ስራው እንዲሰራለት ሰው የሚፈልገው ነገር መሆን አለበት። እኛ አሁን ጥሩ ነው ይሄ ነገር መሆን አለበት ብሎ ሳይሆን አንዳንዴ የፍላጎትን service ተቀባዩን ፍላጎት መሰረት ያደረገ ስራ እንትን ማለት ነው የምንፈልገው፣ ስራ መስራት ነው የምንፈልገው። Empathy የሚባለው ነገር የሰዎችን ችግር እንደ ራስ ችግር አድርጎ የመመልከት ነገር አለ። ለህግ ደግሞ አክብሮት አለን። ህግን አክብረን መስራት ነው የምንፈልገው። አለማዊ ህጎችንም ሃይማኖታዊ ህጎችንም ማክበር እንፈልጋለን። Respect አለን። እንደገና ደግሞ ያው ለስነ ምግባር መርሆች ደግሞ ለተባሉት አሁን ብዙዎቹን እየጠቃቀስኳቸው ነው። ግን ያው በአጠቃላይ የስነ ምግባር መርሆችን በጣም አክብሮት መስጠት እንፈልጋለን። ይሄ ለምሳሌ በተጨማሪ አሁን impartiality የሌለው good governance ን የሚያሳይ ነገር፣ ከ corruption የጸዳ የሆነን ነገር፣ እኩልነት፣ ሰዎች እኩልነት፣ diversity የሆኑ ነገሮችን ሁሉ respect እናደርጋለን ማለት ነው። በአሰራራችን ላይ ደግሞ ያው innovative ሆነን እንሰራለን ብለን ነው value እንደ value የያዝነው። ምንድነው? አዳዲስ ሀሳቦች ላይ ብቻ ሀሳቦች ላይም ጭምር ማተኮር ማለት ነው። ዝም ብሎ የተወሰነ ቦታ ላይ የሚባሉ ነገሮችን ይዞ ማስተጋተች ሳይሆን አዳዲስ ከእያንዳንዱ ሰው በእያንዳንዱ ሰው የሚመጣ idea አለ። ያው የሰዎች ሁሉ መልካም አስተሳሰብ ተጨማምሮ ነውና መፍትሄ የሚመጣው። ይሄ እያንዳንዱ ሰው ያለውን በውስጡ ያለውን አዳዲስ ሀሳብ ማውጣት አለበት፣ የመፍትሄ ሀሳብ ማውጣት አለበት ብለን እናስባለን፣ እናምናለን። እንግዲህ comprehensiveness ማለት ደግሞ ያው እንግዲህ ብዙ ነገሮች ውስጥ ነው የምንዳስሰው እና ሌላው ደግሞ በ mutual respect እና mutual learning ላይ በጣም እናምናለን። መከባበር የተሞላበት ማለት ነው። እኛም ለእናንተ ስናቀርብ በአክብሮት ነው ማቅረብ የምንፈልገው፣ ትህትና በተሞላበት እንደ ሁኔታ ነው ማቅረብ የምንፈልገው። እንደው አንዳንዴ ደግሞ የአስተማሪነት እንትን እየመጣ እንደዛ የ class አይነት ነገር ካለን ደግሞ ያው አለፍ እያላችሁን ማለት ነው። እና ሌላው ደግሞ mutual learning ላይ በጣም እናምናለን። ከሁሉም ሰው ትምህርት አለ። በ experience ኡም ይሁን የግድ ትምህርት ከተማሩ ሰዎች ብቻ አይደለም የሚገኘው። መልካም ባህሪ ካላቸው ሰዎች እንማራለን በጣም ብዙ ነገር። እንደውም ትምህርት ትምህርት ቤት ገብተን እናገኘዋለን። መልካም ባህሪን እንዲው ከሰው ልንማረው ልንወስደው ከሰዎች ጥሩ ባህሪ ካላቸው ሰዎች ልንወስድ ይገባል። እና ደግሞ በትምህርት ነክ በጉዳዩ ዙሪያም ሌሎችን ባለሙያዎች ቢሰጡን እሱ ያው መቼም ያው የምንወስደው ነው ሁልጊዜም። ከእናንተ ደግሞ በተለይ በ comment የምትሰጡን ነገር ደግሞ ብዙ ሊያስተምረን ይችላል እና comment እየሰጣችሁን መስተካከል ያለበት ካለ፣ message የምታስተላልፉልን ነገር ካለ፣ ይሄ ቢጨመር የምትሉን ነገር ካለ ደስ ይለናል እና በ mutual learning እኛም ትምህርት እናስተላልፋለን፣ እናንተም ለእኛ ታስተላልፋላችሁ ማለት ነው። ያው independence ነን፣ ነጻ ሆኖ በመስራት እናምናለን። እኛ ያው በራሳችን በነጻነት ነው መስራት የምንፈልገው። ነጻነት ደግሞ ያው ከተጠያቂነት ጋራ ከኃላፊነት ጋራ ሆኖ ማለት ነው። የማንንም እንትን ሳንነካ በራሳችን ግን ነጻ ሆነን የመስራት ነገር ማለት ነው። እና ሌላው ደግሞ ያው እነዚህ እንግዲህ ከ human right ላይ ጋር፣ ከስርዓተ ጾታ ፍትሐዊነት ጋር፣ እነዚህ widow mothers የምንላቸው ለምሳሌ ልጆቻቸውን ለብቻቸው በመሆን አባት የሞተባቸው ልጆች የሚያሳድጉ፣ ሴቶችን ጉዳይ ላይ sensitive ነን። እንግዲህ ስርዓተ ጾታ ያው በጥቅል ስለሆነ እየነገርኳችሁ የመጣሁት ማለት ነው። እና ይሄ የቤተሰብ ደህንነት ላይ እነዚህ sensitive ነን። እና ስርዓተ ጾታን ስናነሳ ግን ያው ፌሚኒዝም አስተሳሰብን አንደግፍም። እሱ ላይ እንዳትደምሩን ማለት ነው። ያው እኛ በራሳችን በነጻነት መፍትሄ ይሆናል ባልነው ነገር ላይ ነው የምንሰራ እንጂ ዝም ብለን አንዱ ያለውን እያስተጋባን መሄድ አንወድም። እንደዛ ነው። ሌላው ደግሞ environmental concern አለን፣ በአካባቢ ጥበቃ ላይ ማለት ነው። ያው keeping promise ከላይ ገልጬዋለሁ መሰረት ቃል አክባሪነት ለሁላችንም የሚገባ ነገር ነው። ያው አብዛኞቹ የስነ ምግባር መርሆች እኮ እዚህ ላይ እየተጠቀሱ ናቸው። እና ደግሞ ያው በብቃት ያለው ነገር subject matter ላይ ብቃት ያለው ነገር ዋና ጉዳይ ላይ እሱ ላይ በብቃት የተሰራ ነገር ማቅረብ እንፈልጋለን። እና ደግሞ flexible ነን ማለት እንደዚህ በአንድ ነገር ላይ እንደዚህ ክችች ያለ ነገር ሳይሆን ጥሩ ነጥቦች፣ አሳማኝ ነጥቦች ከመጡ ደግሞ እኛም የተሳሳትነውም ካለ ማረም እና ደግሞ learn ማድረግ እና ደግሞ ለለውጥ ደግሞ ያው ጥሩ እንትን እንዲኖረን እንፈልጋለን። ለውጥ ደግሞ ያው በመልካም ነገር ላይ ለውጥ ማምጣት ጥሩ ነው። ሌላው team work ነው። በ team work እናምናለን። በ team ነው ስራዎች መሰራት ያለባቸው። ያው አብዛኛውን ነገር አንድ ሰው ቢያቀርበውም ግን ያው ከኋላ ሌሎችም ሰዎች ያው ይሳተፋሉ። በፊት ለፊትም ያው ቀርበው የሚሳተፉበት ሁኔታ ይኖራል ማለት ነው። እና self esteem ን ደግሞ appreciate እናደርጋለን። እያንዳንዱ ሰው በራሱ አስተሳሰብ ያለውን እንትን ያለውን የመፍትሄ ሀሳብ ብሎ የሚያስበውን ነገር በራሱ ማስተንተን እና አስተንትኖ ሊደርስበት ይገባል። ለምሳሌ አንዳንዴ ዝም ብለን በጅምላ ስንሄድ ጥፋት በሆነ ነገር ላይ ሁሉ ልንሳተፍ ስለምንችል እያንዳንዱን ነገር በራሳችን mind የማመዛዘን እንትናችንን ማዳበር እንዳለብን ነው የምናስበው። Impact ደግሞ ያው ተጽዕኖ ፈጣሪ መሆን እንፈልጋለን። Constructive በሆነ ነገር ላይ ገንቢነት ያለው impact ማሳደር እንፈልጋለን። ስራችን ቀጣይነት ያለው እንፈልጋለን። እንደዚሁም ደግሞ እንትናችንን ስኬታችንን ደግሞ celebrate ማድረግ እንፈልጋለን ማለት ነው። Celebrate success የሚለው ነገር በጣም ደስ ይላል ነገሩ። እና ምንድነው ይሄ መጨረሻው ደግሞ በቃ ይሄንን celebrate success ስናደርግ ወይንም ስኬታችንን celebrate ስናደርግ አብረውን ያገዙንን ሰዎች ሁሉ በጣም እናመሰግናለን። ከምንም በላይ ደግሞ ይሄንን ስራ ለመስራት ያስቻለንን ፈጣሪ እናመሰግናለን ማለት ነው። በጣም እናመሰግናለን። እና አሁንም ይችን ታህልም ለእናንተ አሁን እኮ ያስተላለፍኳትን ያህል መልእክት እንዲያው ለማድረስ ላስቻለኝ ፈጣሪ በጣም ሽኩር ይድረስህ እያልኩኝ፣ አልሐምዱሊላህ እያልኩኝ ፈጣሪን አመሰግናለሁኝ ማለት ነው። እና organizational file እንግዲህ ይሄ ያው እኔ ራሴን ሁኜ መቅረብ ስለምፈልግ ከጓደኞቼ ጋር፣ ከቤተሰብ ጋር ወይም ከስራ ባልደረቦቼ ጋር እንዲሁ በማወራው መልኩ ነው ራሴን ሆኜ ማቅረብ ነው የምፈልገው እንጂ መልእክታችን በአጠቃላይ ግን ምንድን ነው ለሁሉም የእምነት ተከታዮች የሚሆንና የሚያሳትፍ ነው የሚሆነው ማለት ነው። አንድ እምነት ላይ ብቻ አይደለም። አብዛኞቹ ጉዳዮቻችን ያው የነገርኳችሁ ስለሆኑ የሁሉም አማኞች ጉዳይ ነው እና ለሁሉም እምነት ተከታዮች የሚሆን message ነው የምናስተላልፈው ማለት ነው። እና ሌላው ደግሞ እንግዲህ culture የሚባል አለ። Culture ጥሩ ነገርን ነው ብዙ ጊዜ መቼም የምንወስደው፣ ጎጂ ልማዳዊ ድርጊቶችን ማለት አይደለም። እኛ እስቲ እንደ አመተ ሰላም ቻናል ባህል አድርገን ያው የቻናሉ ባህል አድርገን የምንወስዳቸው ነገሮችስ ምንድን ናቸው ብለን ስንወስድ፣ አንደኛ ያው ስንጀምር በሰላምታና በጸሎት መጀመር እንወዳለን። ይሄ ያው እንደ ቻናላችን እንትን አድርጋችሁ ውሰዱት። ያው እንደነገርኳችሁ ነው። በጸሎት ብንጀምርም ያው ሁሉም እምነት ተከታዮችን የሚያሳትፍ ዝግጅት ነው የምናቀርበው። ሁሉም እንዲያደምጡን፣ ሁሉም እንዲሰሙን፣ ሁሉም comment እንዲሰጡን፣ አስተያየታቸውን እንዲሰጡን፣ ሁሉም እንዲሳተፉልን፣ ሁሉም ታዳሚዎች ሆነው እንዲያደምጡልን። ደግሞ ከዚህ ጋር ተያይዞ ደግሞ እንትን የሚባል ነገር አለ። ይሄ ምንድን ነው? Like Like share የሚባል ነገር አለ። Like በማድረግ፣ share በማድረግ ደግሞ እነዚህ ነገሮች ደግሞ በማድረግ ሁላችሁም ያው እንድታግዙን እንድታበረታቱን ያው እንጠይቃለን፣ አስለምዱን እንላለን እና ይሄ ነው። ሌላው ደግሞ ያው ዝግጅታችን ደግሞ እንደነገርኳችሁ ነው። ዝግጅቱ የሃይማኖት ትምህርት የምናስተምርበት አይደለም። ያው የኔ የራሴን እንትን ራሴን ሆኜ ለመቅረብ ነው እንጂ በነገርኳችሁ ጉዳዮች ዙሪያ ላይ ነው። ምናልባት እንኳን ቢኖር ምንድን ነው፣ ልክ ባለሙያዎችን ጋብዘን እንደምናቀርበው የእምነት አባቶችም የሚጋበዙበት ሁኔታ ሊኖር ይችላል እና በዛ መልኩ ነው አስተምህሮቱ፣ ያው strictly በነገርኳችሁ ነጥቦች ላይ የሚያተኩር ነው ማለት ነው። ወይም ጉዳዩ ቀጥታ የጉዳዩ ተያያዥነት፣ ለምሳሌ conflict resolution ብንል ጉዳዩ ከዛ እምነት ጋር የሚያያዝ ነገር ከሆነ በዛ ጉዳይ ላይ ልንሰራ እንችላለን። ወይም ደግሞ ይሄ እንትኑ የስርዓተ ጾታ ፍትሐዊነት ወይም ደግሞ የቤተሰብ ደህንነት ብለን እዛ ላይ አንድ እምነት ላይ ያሉ በጎ እሴቶች ካሉ እነዛ እሴቶች በባለ እንትን በእምነት አባቶች በኩል እንዲቀርቡ እና ለማህበረሰባችን እሴቱ እንዲጠቅም እንዲያገለግል የሚሆንበት ሁኔታ ሊኖር ይችላል ማለት ነው። ሌላው ያው client ኦቻችን እና አብረውን ለሚሰሩ ሰዎች ሁሉ ያው በጣም respect አለን። አድማጮቻችን ታዳሚዎቻችንን በጣም እናከብራለን። ሁል ጊዜም በአክብሮት ነው የምናቀርበው። ሰው ሁሉ ክቡር ነው እና ያንን መርህ በመነሳት ማለት ነው። እና ለታዳሚዎቻችን ደግሞ አብረውን ለሚሰሩ ሰዎችም comfort value እንሰጣለን። በጣም value እንሰጣለን። ታዳሚዎቼ አሁን ስታደምጡ ማለት ነው እንደው ፈታ ዘና ብላችሁ እንድታደምጡ ፈልጋለሁ። ተመችቷችሁ ስትቀመጡም ተመቻችታችሁ እንደው ትራስም ካለ ሳብ አርጋችሁ ደገፍ አርጋችሁ ወንበርም ከሆነ ዘና ብላችሁ ተቀምጣችሁ እንድትሰሙ እንፈልጋለን። ስራም ላይ ከሆነ እንደዛው ተመቻችታችሁ ሲሆን መጀመሪያ እናንተ ተመቻችታችሁ እንደዛ ነው። እኔ ክፍል ሳስተምር ያው በ methodology ውም አለ ለነገሩ፣ ክፍል ሳስተምር መጀመሪያ የማየው የልጆቹን አቀማመጥ ነው። ልጆቹ አንዳንዴ ለጨዋታ ብለው ለምሳሌ ሶስት ሶስት ተማሪ ከሆነ የሚቀመጠው ሁለት ተማሪ የሆነበት ወንበር እያለ አራተኛ ተደርበው ተጨናንቀው ይቀመጣሉ። አንዳንዴ እንደዚህ በቃ አይደለም እና መጀመሪያ በዛ መልኩ እንትን ማለታቸውን እንደዚህ አንዳንድ አስፈላጊ ነገሮችን መያዛቸውን ምናምን እሱን አያለሁ። እና እኛም ደግሞ ያው ስናደምጥ እንደዚሁ ምቾታችንን ጠብቀን ፈታ ዘና ብለን እንትን እንድንል እፈልጋለሁ። እኔ ያው ጓደኞቼ ዩኒቨርሲቲም ያውቃሉ። Dorm ውስጥ ብዙ ጊዜ ጓደኞቼ እኔ dorm ከመጡ ከተቀመጡም ተመቸቷቸው ካጠኑም እንዲህ ተጠማዘው ሲቀመጡ ወይ እንደዚህ እንትን ሲሉ አልወድም ነበር እና በዚህ እንደው የሆነ ቅጽል ስም ሁሉ እንኳን ሰጥተውኛል እና ችግር የለውም ምቾት አደባባይ ይሉኝ ነበረ። እና ሲያጠኑ እኔ እነሱ ተጠማዘው ተቀመጡት እኔን ይጨንቀኝ ነበረ። እና እንደዛ ራሳችሁን በቃ ዘና ፈታ ብላችሁ አዝናኝ በሚሆንላችሁ መልኩ እንድትከታተሉን እንፈልጋለን ማለት ነው። ሌላው copyright ን እናከብራለን። ያው respect ደግሞ ለሁሉም እምነት ያው የስነ ምግባሮች ለዓለማዊም ስነ ምግባሮች እና ሁሉ እንደው አክብሮት መስጠት እንፈልጋለን። እውቀታችን እስከ ፈቀደልን አካባቢው እስከ ፈቀደልን ድረስ ያንን እንትን የእምነት ጉዳዮችን ጠብቀን መሄድ ነው የምንፈልገው ማለት ነው። ሌላው ደግሞ ከመሪዎች ጋር የተያያዘ ነው። ይህን እንደ ባህል ያዝ ነው ማለት ነው። ለመሪዎች ሁሉ አክብሮት መስጠት እንፈልጋለን። ያው ሰው ክቡር ነው ከሚለው በተጨማሪ ደግሞ ያው መሪዎች ደግሞ ያው የተለየ ስጦታ የተሰጣቸው ነገር አለ። እኛ መቼም ሹመት ከፈጣሪ ዘንድ ነው ብለን ነው የምናምነው እና ያንን ሹመት ደግሞ እናከብራለን ማለት ነው። እና እንደውም honest leader ናቸው ብለን ካመንበት እንደው ከማክበርም አልፈን volunteer service ም ልንሰጥ እንፈልጋለን ማለት ነው። እና ታማኝ መሆን እንፈልጋለን። ለመሪዎች ታማኝ መሆን፣ መሪዎችን መታዘዝ፣ መሪዎችን ማክበር ተገቢ ነው የሚለውን ባህል እንይዛለን ማለት ነው። ሌላው ደግሞ ባለሙያዎች ደግሞ ለሚሰጡን ደግሞ advice እና የተለያዩ ምሳሌዎችን ይዣለሁ። ለምሳሌ ከዚህ ላይ ግን ያው ጊዜ ስለሚወስድ ላልፈው እችላለሁኝ እና የባለሙያችን ምክር attention ሰጥተን እናደምጣለን ማለት ነው። እና ብዙ ጊዜ ደግሞ እንደ አንድ ባህል የምናየው ምንድን ነው? ከ technical ነገር ይልቅ subject matter ላይ፣ problem solving ላይ ማተኮር፣ focus ማድረግ እንፈልጋለን። ለምንድን ነው እዚህ ላይ focus ማድረግ የምንፈልገው? ለምሳሌ የኮምፒውተራችን ጉዳይ ማሻሻል፣ የዚህ በቃ technical መቅረጫው ምናምን እንደዚህ ነገሮች መሻሻላቸው አስፈላጊ ነው። ምንም ጥያቄ ውስጥ የሚገባ ነገር አይደለም። ግን more ትኩረታችን እኛ በዚህ በ subject matter ኡ ላይ፣ በሚቀርበው speech ላይ፣ በሚቀርበው talk show ላይ ያ እዛ ላይ more attention ኣችን ማድረግ እንፈልጋለን። ወደዛ ተበትኖ ሌላው ነገር ለምሳሌ ሁሉ ነገር አምሮ ምናምን technically ምናምን ግን የሚተላለፈው መልእክት ብዙም ካልሆነ፣ ብዙም ችግር ፈች ካልሆነ ብዙም እንትን የለውም እና እዛ ላይ ማተኮር እንፈልጋለን። እና ደግሞ gap filling መሆን እንፈልጋለን። አንዳንዴ አንዳንዶች ጥሩ የሚዲያ access ይኖራቸዋል። ሌላው ወገን ደግሞ even እውነትንም ይዞ የሚዲያ access የሌለው በመሆኑ በማህበረሰቡ ውስጥ እውነቱ ሳይታወቅለት ይቀራል እና ይሄ እውነቱ እንዲታወቅላቸው የሚዲያ gap አለ ብለን ያሰብንበት ቦታ ላይ ደግሞ አንዳንድ እንግዲህ የተወሰነ ነገር ነው ያው መቼም እኛ የምንሰራው፣ ሌሎች ሚዲያዎች ያው ብዙዎች ይሰራሉ። እኛ ያው ግን gap filling የሆነ እንትኖችንም መስራት concern ይዘን መስራት እንፈልጋለን ማለት ነው። እና ያው የምናስተላልፈው ቅድም ያልኳችሁ ነገር ነው። የምናስተላልፋቸው መልእክቶች በትህትና እንደው እንደዚህ በእህትነት፣ በእናትነት በእንደዚህ አይነት መልኩ ነው ማስተላለፍ የምንፈልገው። በተለይ personally እኔ በዛ መልኩ ነው ማስተላለፍ የምፈልገው። ሌሎችም አብረውኝ የሚሰሩት በዛ መልኩ ይሆናሉ ብዬ ገምታለሁ። ግን ያው ብዙ ጊዜ ይሄንን ያው ከራሴ ጋር ነው፣ መቼም ሰው በራሱ ላይ ነው፣ በዋናው subject matter ላይ ነው የእነሱንም ኃላፊነት የምንወስደው እንጂ ከሌሎቹ ነገሮች ላይ በሚመስላቸው mood ያቀርባሉ ሰዎች፣ act እያደረጉም ያቀርባሉ። እንደዚህ ቀስ ብሎ በትህትና መልክ ማቅረብም አለ። Message ኣቸው ደግሞ strong አድርጎ ማቅረብ አለ እና anyhow ሰዎች በሚእንትናቸው mood ይሄዳሉ። የኔን ነው የነገርኳችሁ ማለት ነው። በእህትነት በእናትነት መልኩ ነው አንዳንድ advice ኦችንም ምክር ነገርም እንትን ብል ማለት ነው። እና ያው እንደነገርኳችሁ ነው፣ ራሴን ሆኜ ነው ማቅረብ ስለምፈልግ ነው። ሌላው ደግሞ አንዳንድ ነገሮች ላይ ያው የማንሳተፍባቸውም ነገሮች ሊኖሩ ይችላሉ። ለምሳሌ news ዜና የማቅረብ እንትኑ የለንም፣ እቅዱ የለንም። አሁን ባለ እንትናችን ስለ ጦርነት ጉዳይ ብዙ እንትን ማድረግ አንፈልግም። ስለ ፖለቲካ ፓርቲዎች ጉዳይ ብዙ እንትን ማለት አንፈልግም። ቅድም በነገርኳችሁ ማህበራዊና ያው socio economic wellbeing በሚባለው ነገር ላይ ነው ማተኮር የምንፈልገው። ሌላው አንዳንድ tough case ኦችን ደግሞ consider ለማድረግ ችግር የለብንም። እዛም ያው ኢትዮጵያም ውስጥ ሆነን ስንሰራ tough የሚባሉ ነገሮችም ሲመጡ እኔ ምን አይቻልም አልልም። በቃ ይቻላል፣ ይሄንን ነገር እስቲ እንየው፣ እስቲ እንሞክረው የሚል እንትን ነው ያለኝ እና አሁንም በዚህ ሚዲያ ላይ ያው tough የሆኑ case ኦችንም consider ለማድረግ ወደኋላ አንልም ማለት ነው። እና ሌላው ደግሞ ያው ከእንትን ጋራ ከእውነተኛነትና ከፍትሀዊነት ጋር ጎን ነው መቆም የምንፈልገው። ማለት እውነተኛ ከሆነ ነገር ጋር stand በምን መያዝ ካለብን ማለት ነው። እውነተኛ ነው ብለን ካመንበት ነገር ጋር እንዲሁም ደግሞ ከተበዳይ ጎን ጋር ነው መቆም የምንፈልገው። እውነትን ይዞ ከተበደለ ጋር ነው መቆም የምንፈልገው እና ይሄ ነው። እና ብዙ ጊዜ ግን ያው ቅድም አሁን ፖለቲካ ፓርቲ ምናምን ያልኳችሁ እንደ ፓርቲ side ይዞ መቆም ምናምን ማለቴ ነው እንጂ ለምሳሌ የሚነሱት conflict ኦች ከዛ ጋር የተያያዙ ቢሆኑ consider አናደርጋቸውም ማለት አይደለም። በአጠቃላይ conflict ኦች እንዲፈቱ ነው የምንፈልገው እኛ። ግን አንዳንዴ የማስተጋባት፣ ፓርቲዎችን ጉዳይ የማስተጋባት፣ የጦርነትን ጉዳይ የማስተጋባት፣ ዜናዎችን የመቀመር እንደዚህ አይነት ነገር ውስጥ ብዙ የመግባት ሀሳቡ የለንም ማለት ነው።
ሌላው የማንፈልጋቸው ነገሮች ምንድን ናቸው ብለናል። በእርግጥ ይሄ ከጦርነት ከምናምን ጋር የተያያዙትን ነገሮች እዚህ ላይ dislike ላይ ነው ማምጣት ያለብን ይመስለኛል። ሌላው ደግሞ እንትን አንዳንዴ ደግሞ ጅምላ ፍረጃ የሚባሉ ነገሮች አሉ። በጅምላ ዝም ብሎ አንዱ እንደዚህ ነው ብሎ ሲል ያነ ሰው ወንጀለኛ ሳይሆን ግን እንደ ወንጀለኛ አድርጎ የማቅረብ፣ አንድን ቡድን አንድን እንትን እንደዚህ ወይ ፍርድ ቤት ወንጀለኛ ነው ያላለውን ወይም ደግሞ የሆነ እንትን ፍርድ ቤት እንኳን ወንጀሎት ካላመንበት እኛ ዝም ነው ማለት ያለብን። በቃ ሰው ከተበደለ ነው እኛ ሰው መግባት ያለበት እንጂ ካልሆነ የጅምላ ፍርድ በአጠቃላይ አስፈላጊ አይደለም። በጣም የማንደግፈው ነገር ነው፣ የምናወግዘው ነገር ነው። ይህ ስም ማጥፋት ተገቢነት የለውም። ከጉዳዩ ጋር ተያያዥነት ኖሮት እንደው የሚጠቅም ነገር ኖሮ አንዳንዴ ሊነሳ ይችላል። Anyhow ግን በተቻለ መጠን የሰው ስም ከመጥራት በራሱ መቆጠቡ የተሻለ ነው ብዬ ነው። በመልካም እንኳን አስፈላጊ ከሆነ ብቻ ነው መጥራት ያለብን እንጂ ብዙ ስም ባይጠራ ጥሩ ነው። እና ስም በማጥፋት ደረጃ ያለ ነገር ደግሞ ያው ማውገዝ ነው፣ እናወግዛለን ማለት ነው። ሌላው ደግሞ ይሄ ፌሚኒዝም አስተሳሰብን አንደግፍም፣ የማንቀበለው ነገር በስርዓተ ጾታ ፍትሐዊነት ብንሰራም የፌሚኒዝም አስተሳሰቦችን ማራመድ አንፈልግም። እኛ የራሳችን የመፍትሄ ነው የምንለውን ካለን ልምድ፣ ካየነው፣ ካነበብነው፣ ከወሰድነው ስልጠና እንዲሁም ከተሞክሮም ካየናቸው ነገሮችም እንዲሁም ባለሙያዎችንም በመጋበዝ የምናደርገው ነው የሚሆነው እንጂ ይሄ የፌሚኒዝምን አስተሳሰብ እንደ ጅምላ እንትን ይዘን የመጓዝ ነገር አንሻም፣ እሱን አንፈልግም ማለት ነው። ሌላው ደግሞ ያው በስርዓተ ጾታ ፍትሐዊነት ላይ ስንሰራ ብዙዎች የ women leadership ን ያው ቀደም አድርገው ያመጡታል። Women leadership ላይ ብዙ ትኩረት ይሰጣሉ። እኛ ግን leadership የሴቷ ወደ leadership መምጣት ብቻውን መፍትሄ ነው ብለን አናስብም። ተሳትፎ መኖር የለበትም ማለታችን አይደለም። ያው እህቶች፣ እናቶች በውሳኔ ሰጭነት ላይ፣ በ leadership ላይ፣ በሀገራቸው በማህበረሰባቸው ጉዳይ ውሳኔ በመስጠት ላይ መሳተፍ እንዳለባቸው እናስባለን። ግን ይህ እኩል የሚባለው ለምሳሌ ይህን ያህል percent ደረሱ ሴቶችና እንትኖች 50 50%፣ ይሄ 40%፣ 30% ተብሎ እንደዚህ የሚስተጋባውን ነገር ግን አንደግፈውም። ምክንያቱም ሴቷ ከወንዱ በተጨማሪ ሌላ ኃላፊነት ስላለባት ልጅ የመውለድ፣ የማርገዝ፣ የመውለድ፣ የማጥባት እነዚህ ኃላፊነቶች ተጨማሪ ስራዎች ስለሆኑ leadership ኡ ላይ 50-50 የሚለው ሳይንሳዊ ነገር አይደለም፣ balance የሚያስጠብቅ ነገር አይደለም። እና anyhow ግን ስርዓተ ጾታ ፍትሐዊነት መስፈን ስላለበት leadership የተወሰነ ተሳትፎ ሊኖር ይችላል። ነገር ግን ሌሎችም ነገሮች ላይ ለምሳሌ ኢኮኖሚ ቢባል ቤቷ ላይ ሆናም ልትሰራ የምትችለው ነገር፣ ከቤቷም ውጭ ሆና የምትሰራው ነገር ቢኖር፣ በአብዛኛው ደግሞ ቤቷ ሆና የምትሰራው ነገር እና ግን የሆነ ገቢ ግን ማግኘት እንዳለባት እናምናለን። ሴቷም ገቢ ማግኘት አለባት፣ መብቷም ሊጠበቅላት ይገባል። ንብረት የማፍራት መብቷ ሊጠበቅ ይገባል። ሌላው ሰብአዊ መብቷ ሊከበር ይገባል። የዜግነት መብቷ everything ሊከበርለት ይገባል። ነገር ግን ወደ leadership መምጣታቸው የሴቶችን ሁሉ ኑሮ ያሻሽላል ብለን አናምንም። የቤተሰብን ሁሉ ኑሮ ለማሻሻል ሴቶች የግድ ወደ አመራር መምጣት አለባቸው ብለን አናምንም። ይሄ እንግዲህ ያው የ leadership እንትን ብዙም pick የምናደርገው ነገር አይደለም ማለት ነው። ሌላው ያው እንትን ካልሆነ በስተቀር ያው በጣም authentic ካልሆነ እና ደግሞ ትክክል በጣም fair የሆነ ነገር እንዲሆን ስለምንፈልግ ያው self esteem በተሞላበት ሁኔታ ነው ሁሉ ነገር እንዲሰራ የምንፈልገው። ሌላው ደግሞ በጣም ግን ያው የጅምላ ፍርድ ጋር ጅምላ እና እንትን ጋር የተያያዘ ነው። ይሄ እንኳን ድጋሚ ነው የተጻፈው፣ አስተካክለዋለሁ። ሌላው ይሄ እኛ ደግሞ ሌላው የምናወግዘው ነገር ምንድን ነው? ያው harmful traditional practices። አሁን እኛ እንደውም በአጠቃላይ በሀገራችን ባሉት conflict ኦች ሁሉ በየአካባቢ ያሉት harmful ይሄ ጎጂ ልማዳዊ ድርጊቶች በፖለቲካውም፣ በኢኮኖሚውም፣ በማህበራዊም ጉዳይ ውስጥ እየገቡ የህዝቡ ኑሮ እንዳይሻሻል ትልቅ እንቅፋት እየሆኑ ነው። እና እነዚህ ጎጂ ልማዳዊ ድርጊቶችን ያው በሀገራችን ያሉትን ሁሉ በዓለምም ያሉትን ሁሉ እናወግዛለን። ከነዚህ ጎጂ ልማዳዊ ድርጊቶች ለመላቀቅ ደግሞ የብዙ ስራ መሰራት አለብን እንላለን። እኛም ደግሞ የውሃ ጠብታ ታህልም ቢሆን አስተዋጽኦ እናደርጋለን ማለት ነው። እና ይህን ይመስላል።